الحمد لله رب العالمين، وأصلي وأسلم على نبيه الأمين وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته። ዛሬ ይዤላችሁ የመጣሁት ትልልቅ ሂማ ስላላቸው ሰዎች የተወሰነ ለማየት እንሞክራለን። አንዳንዶች ሂማቸው ህልማቸው ትልቅ ነው። አንዳንዶች ደግሞ ጉጉታቸው የወረደ ነው። አንዳንዶች ጉጉታቸው፣ ፍላጎታቸው ጀነት፣ ዒልም፣ ትልቅ ደረጃ መድረስ፣ በኸይር በዒልም ላይ መንገስ ሲሆን፣ ሌሎቹ ደግሞ ጊዜያዊ ጥቅማ ጥቅም ያሸንፋቸዋል፣ ያታልላቸዋል። ሰውነታቸው ጠንካራ ሆኖ ወጣት ሆነው ምናልባትም ስፖርተኛ ሆኖ 100 እና ከዛ በላይ ኪሎዎችን ማንሳት የሚችል አቅም ኖሯቸው ሰላት የመስገድ ግን አቅም የሌላቸው አሉ። ከራሳቸው ላይ ቀላል የሆነችን ልብስ አንስተው ውዱእ ማድረግ የማይችሉ ሰዎች አሉ። ደካማ ሂማ ያላቸው እዚሁ ብቻ ሰዎች ፊት ታይተው ሰዎች እንዲያደንቋቸው ብቻ የሚፈልጉ አጭር ጥቅም ማለት ነው። የሚፈልጉት ለትንሽ ጊዜ መወሳት፣ ሰዎች ዘንድ መታወስ ነው። ስንት ንጉሶች ነበሩ፣ ግን ደካማ የሆነ ሂማ ኑሯቸው በኸይር ሳይታወቁ ቀርተው የተዘነጉ የተረሱ። ስንቶች ደግሞ የድሃ ልጆች፣ ሚስኪኖች፣ አገልጋይ በባርነት ቀንበር ስር ሆነው በኸይር የታወቁና ታላላቆች የሆኑ። ስንት እረኞች ነበሩ ለአላህ ያደሩና ለአላህ ያጎበደዱ ለአላህ ዝቅ ያሉ በመሆናቸው ነገር ግን ፊል መለኢል አዕላ የታወቁ፣ አላህ ዱንያም ላይ የእነሱን ደረጃ ሰዎች እንዲያውቁ ያደረገላቸው ስንት ሰዎች አሉ። እነ ኡወይስ አልቀረኒን ይመስል እረኛ፣ ደካማ፣ ምስኪን የነበረ ሰው፣ ነገር ግን ረሱል ዓለይሂ ሰላቱ ወሰላም ኡወይስ ማለት እንዲህ ነው ብለው የእሱን ታሪክ አስቀመጡ። ኢማም ዘከሪያ አልአንሳሪ ትልቅ የሆነ ዓሊም ነው። አላህ ይዘንለትና ሱና ሰላቶችን እድሜው 100ና ከዛ በላይ ሆኖ ሱና ሰላቶችን ቆሞ ይሰግድ ነበር። ሰውነቱ በሽምግልና ላልቷል። በሽምግልና አካሉ አጥንቱ ተዳክሟል። በበሽታ ሰውነቱ ላልቷል። መቆም አይችልም። ነገር ግን ወደ ቀኝ ወደ ግራ እየተዘነበለ ሱና ይሰግድ ነበረ። አንዳንዶች እንዳውም ለምንድን ነው እንዲህ የምታደርገው ብለው ሲጠይቁት ነፍስ ድክመትን፣ ስንፈትን፣ መሳነፍን ትወዳለች፣ እኔ ደግሞ መጨረሻ ፍጻሜ በጥንካሬ እንዲሆንልኝ ነው የምፈልገው ይሉ ነበር። አንዳንዶች ደግሞ መልእክተኛው ዘንድ ይመጡና መልእክተኛውን ስንዴ የሚጠይቁ ነበሩ። ስንዴ ስጠን፣ ገብስ ስጠን እያሉ መልእክተኛውን የሚጠይቁ። እንግዲህ ይሄ ጉጉት ነው። ሰው ባለው ነው የያዘውን ይዞ ገበያ ይወጣል። ሰው ያለውን ነው የሚጠይቀው ማለት ነው። ውስጡ የሚያስበውን ነው የሚጠይቀው። መብላት ብቻ አላማው ይሆናል። ለብሶ መታየት ብቻ የሚፈልግ አለ። መድረክ ላይ መታየት ብቻ የሚፈልግ ሰው አለ። መታወቅም ብቻ የሚፈልግ ሰው አለ። በምንም ይሁን የሚታወቀው በምንም ይሁን ብቻ መታወቅ ይፈልጋል። ራሱን ገሎ መታወቅም ይፈልጋል። ጉጉት ነው ይሄ፣ አላማ ነው። ታላቁ ሰሓቢ ረቢዓህ ኢብኑ ከዕብ ረዲየላሁ አንሁ ሂማው ከዚህ የላቀ ነበረ። ለመልእክተኛው ዓለይሂ ሰላቱ ወሰላም አንድ ቀን ቃለ ኩንቱ አቢቱ መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ቤት አድር ነበር አለ። ከመልእክተኛው ጋር አድር ነበር እና ፈአተይቱሁ ቢወዱኢሂ ወሓጀቲሂ፣ የውዱ ዕቃ አቀረብኩላቸው፣ የሚያስፈልጋቸውን ካቀራረብኩላቸው በኋላ መልእክተኛው እስኪ ረቢዓ ሆይ ጠይቅ፣ እስኪ ጉዳይ ካለህ ጠይቀኝ ላድርግልህ አሉት መልእክተኛው። ግን ወጣቱ ያ ልጅ ትልቅ ዓላማ ትልቅ ነገር ነበር የጠየቃቸው መልእክተኛው። أسألك مرافقتك في الجنة። ይሄ በሱ እድሜ ያሉ ሰዎች የሚጠይቁት አይደለም። إلا أهل الخير፣ በኸይር ላይ በዕልም ላይ ትልቅ ሰው ጋር መልካም ሰው ጋር ያደገ ሰው ጉጉት ነው ይሄ። ጀነት ውስጥ ካንተ ጋር ጓደኛ መሆን ባልደረባ መሆን እፈልጋለሁ፣ ጉርብትና ነው የምፈልገው ካንቱ ጋር ጀነት ውስጥ አላቸው። أو غير ذلك፣ ከዚህ ውጭ የለህም የምትጠይቀው ረቢዓ ሆይ አሉት። قال هو ذاك፣ እረ ይህንኑ ነው የምጠይቀው። قال فأعني على نفسك بكثرة السجود፣ ሱጁድ በማብዛት ሰላት በማብዛት አግዘኝ አሉት መልእክተኛው። ሰላት በማብዛት አግዘኝ። የእነሱ ሂማ ነው ይሄ። له همم لا منتهى لكبارها وهمته الصغرى أجل من الدهر። ሂማ አላቸው፣ ጉጉት አላቸው። ትልቁ ጉጉታቸው ትልልቁ መጨረሻ የለውም። ሂማቸው ጉጉታቸው ትልልቁ መጨረሻ የለውም። ትንሹ ሂማቸው ትንሹ ጉጉታቸው ከዘመን የላቀ ዘመን ተሻጋሪ የሆነ ሂማ ነበራቸው ይላል ሐሳን ረዲየላሁ ተዓላ አንሁ ስለ ነቢዩ ሲገልጽ ማለት ነው። ወኢላ ሁና ወሰለላሁ ወሰለመ ወባረከ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም።